الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. أما بعد، فإن من فضل الله ومنته أن جعل لعباده الصالحين مواسم يستكثرون فيها من العمل الصالح، ومن هذه المواسم عشر ذي الحجة. الله سبحانه وتعالى ትሩፋት ለባሮቹ ከዋለላቸው ውለታዎች የተወሰኑ ለየት ያሉ ጊዜያቶችን ባሮቹ ከኸይር ጭማሪ የሚያገኙበትን ማድረጉ ነው። አላህ ከመልካም ስራ ጭማሪ ጭማሪ እንዲያገኙ ከነዚህ ከተወደዱ ጊዜያቶች ከተከበሩ ዓሽሩ ዙልሒጃ ለምሳሌ ወዓሽሩ ዙልሒጃ ማለት ከአንድ ጀምሮ እስከ አስረኛው ማለት ነው። በእነዚህ ቀናቶች ላይ ስለ በላጭነታቸው ስላላቸው ትሩፋት መረጃዎች መጥተዋል፣ በቁርአንም እንዲሁም በሐዲስ። ሚንሃ ከነዚህ አዲላዎች التي قد ورد في فضلها أدلة من الكتاب والسنة أن قال الله تعالى، الله በተከበረው ቁርአን ይላል والفجر وليال عشر። الله سبحانه وتعالى والفجر ብሎ ከማለ በኋላ وليال عشر አለ። وليال عشر፣ وليال عشر የምትለዋን ቃል ኢብኑ ከሲር ረሂመሁላህ በተፍሲሩ ላይ ምን አለ? المراد بها የተፈለገው በሷ አለ عشر ذي الحجة ከዚልሒጃ ወር 10 ቀናቶች የሆኑት ናቸው። كما قاله ابن عباس رضي الله عنهما አለ። ኢብኑ አባስ ልክ እንዳለው በዚህ እንደተረጎመው አለ። እሱ ብቻ ሳይሆን وابن الزبير ومجاهد وغيرهم እነዚህ ታላላቅ አሁን የተጠቀሱ ከነሱም ውጭ ሌሎች ሙፈሲሮች ወለያሊን ዓሽር የተባሉት 10 ቀናቶች የዙልሒጃ 10 ናቸው ተብሏል። رواه الإمام البخاري رحمه الله። አላህ Subhanahu Wa Ta'ala በእነዚህ ቀናቶች ይምላል። ምን ያክል ታላላቅ የሆኑ አላህ ዘንድም የተከበሩ መሆኑን የሚገልጽ። በሁለተኛ ደረጃ حديث ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: ما من أيام يا الله መላእክተኛ በዚህ ሐዲስ አንድም ቀን የለም ብለው እየዘጉ ነው። ما من أيام العمل الصالح መልካም የሆነ ስራ فيهن በእነሱ ላይ أحب إلى الله ወደ አላህ ይበልጥ ተወዳጅ የሆነ من هذه الأيام العشر ከነዚህ ቀናቶች 10 ከሆኑት ይበልጥ። ከዛም ሰሓቦች رضوان الله تعالى عليهم ጠየቁ የአላህን መልእክተኛ፣ እንደው ከነዚህ 10 ቀናቶች መልካም ስራ ሲሰራ ከነዚህ የሚበልጥ የለም ማንኛውም ቀን ሲሆን ብለው ሲጠይቁ፣ እንደው አንድ ሰው በሌላ ቦታ ላይ የተሻለ ኸይር ስራ ሊሰራ አይችልም ወይ የሚል ጥያቄ ጠየቁ። قالوا ولا الجهاد في سبيل الله በአላህ መንገድ እየታገለ ቢሆንም አሉ። قال ولا الجهاد في سبيل الله የአላህ መንገድ በአላህ መንገድ መታገል ቢሆንም አሉ የአላህ መልእክተኛ ኢላ ሲቀር አሉ እንዲህ የሆነ ሰው ካልሆነ በስተቀር ረጁሉን አንድ ሰው ነው خرج بنفسه وماله ነፍሱንም ገንዘቡንም ይዞ ወጣ በአላህ መንገድ። فلم يرجع من ذلك بشيء ከዛ በኋላ ሄደ ምንም አንድም ነገር ሳይዝ አልተመለሰም አለ። ምንም ነገር ሳይዝ አልተመለሰም። ከዚህ ይዞት ከሄደው ነገር ምንም ያ ካልሆነ በስተቀር የተሻለ ነገርማ የለም በእነዚህ ቀናቶች ላይ ኸይርን ስራ ከመስራት አሉ። ምን ያክል የአላህ መልእክተኛ እነዚህን 10 ቀናቶች ትልቅ ፈድል ትሩፋት እንዳላቸው ሲያመላክቱ አንድም ቀን የለም አሉ። በዚህ ዙሪያ ላይ ነው ዑለማዎች ሲያነጻጽሩ የምታገኛቸው። በዚህ ጉዳይ ላይ ከዐሽር አልአዋኺር ምን ረመዳን ሲለኩ የትኛው ይበልጣል እያሉ ዐሽር አልአዋኺር ምን ረመዳን ይበልጣል ወይንስ ዐሽር ዚልሒጃ ይበልጣል? በዚህ መሰላ ላይ ዑለማዎች ብዙ የሆኑ ቃላቶችን ሲናገሩ ትሰማለህ፣ ተርጂሓት ታገኛለህ። ኢብኑ ዑሰይሚን ረህመቱላሂ ተዓላ ዐለይህ በላጭ ሆኖ የተገኘው አለ በቀን ደረጃ አለ ምሽቱ ሳይሆን በቀን ደረጃ የዐሽር ዙልሒጃ የሚያክል የለም አመቱን ሙሉ አለ። በምሽት ደረጃ ከሆነ ግን እንደ ዐሽር አልአዋኺር ሚን ረመዳን የሚያክል የለም ብሎ ዘጋ። ለምን? በነዛ 10 ምሽት የሆኑ ቀናቶች ላይ ለይለተል ቀድር ስለተገኘ ኸይሩ ሚን አልፍ ሸህር የሆነች በቀን ደረጃ የአላህ መልእክተኛ የተጠቀሙትም ቃል ምሽትንም ቢያካትት ቀን የሚለውን ማዕና ነው። ማ ሚን አያሚን አሉ። ማ ሚን አያሚን አያሚን ሲሉ ቀኑም እንደገና ምሽቱም እንደሚካተት አላህ Subhanahu Wa Ta'ala በተናገረው ንግግር እንረዳዋለን። ወለያሊን ወአያሚን ዐሽር አይደለም ያለው አላህ ምንድነው ያለው? ወለያሊን ለያሊን ማለት ምሽቶች እነዛ ሌሎች አለ። ይሄ ምን ማለት ነው? ቀኑም ጭምር። والنبي عليه الصلاة والسلام ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشرات بلاش የለም አሉ። በእነዚህ ቀናቶች ላይ ኸይር ስራ መሰራቱ በ10 ቀናቶች ከዛ የተሻለ በላጭማ የለም ብለው ዘጉ። وقال تعالى ويذكر الله في أيام معلومات الله سبحانه وتعالى من ይላል ሊያወሱ የአላህን ስም في أيام ማለት በቀናቶች معلومات የሚታወቁ የሆኑ ቀናቶች። ኢብኑ አባስ رضي الله عنه وأرضاه من هذا أيام العشر الله የተናገረው በዚህ ቁርአን አያ أيام العشر እነዚህ 10 ቀናቶች ናቸው። في تفسير ابن كثير رحمه الله በኢብኑ ከሲር ተፍሲር ላይ ኢብኑ አባስ እንዳስቀመጠው 10 ዙልሒጃ ናቸው አለ። ምን ያለው አላህ Subhanahu Wa Ta'ala እንዲህ ብሎ የተናገረው ወየዝኩሩ እስመ አላህ የአላህን ስም ሊያወሱ في أيام በቀናቶች معلومات የሚታወቁ የሆኑ فالله Subhanahu Wa Ta'ala እነዚህን ቀናቶች እሱ ራሱ የሚወሳባቸው የሆኑ ቀናቶች እንደሆነ እየነገረን ነው። አላህን ልናወሳ ዒባዳ ልናደርግ ወደ አላህ ልንቃረብ። በአራተኛ ደረጃ ሐዲስ ኢብኑ ዑመር ረዲየላሁ ዐንሁማ قال قال رسول الله صلى الله عليه وسلم ما من أيام እንደው ከቀናቶች የሉም አሉ أعظم عند الله الله ዘንድ ይበልጥ ትልቅ የሆኑ عند الله سبحانه ولا أحب إليه العمل فيهن من هذه الأيام العشر. ስለነዚህ 10 ቀናቶች የአላህ መልእክተኛ በኢብኑ ዑመር ሐዲስ ላይ አሁንም ሲጠቅሱ ምን አሉ? አላህ ዘንድ እኮ በጣም ትልቅ የሆኑ ቀናቶች የተከበሩ የሉም። በእነሱም ላይ ኸይር ስራ ሲሰራ አላህ ዘንድ የበለጠ የተሻለ ጥሩ ሆኖ አይገኝም ከነዚህ 10 ቀናቶች ካልሆነ በስተቀር ሌላ የለም አሉ። እነዚህ 10 ቀናቶች ምን ያክል አላህ ዘንድ የተከበሩ ናቸው? የአላህ መልእክተኛ በልዩ ሁኔታ ለነዚህ 10 ቀናቶች እንዴት እንደሚያመላክቱ ተመልከቱ። የለም እያሉ ነው እየዘጉን። አላህ ዘንድ ከነዚህ 10 ቀናቶች የበለጠ ሰው ልጆች ወደሱ ሊቃረቡ ኸይር ስራ ሊሰሩ በላጭማ ሌላ ቀን የለም።
አላህ ዘንድ ትልቅ ይሆናል። ፈአክሲሩ ከዛም የአላህ መልእክተኛ አብዙ አሉ። ምን እናብዛ? አመላከቱ የአላህ መልእክተኛ ፊህነ ፈአክሲሩ ፊህነ አሉ። ፊህነ ማለት በእነዚህ 10 ቀናቶች አብዙ አሉ። አንድ ሚን التهليل አሉ። ተህሊል ማለት ላ ኢላሃ ኢላላህ ማለት ነው። والتكبير እንደገናም አላሁ አክበር ማለት፣ والتحميد እንደገና አልሐምዱሊላህ ማለት፣ ላ ኢላሃ ኢላላህ ወላሁ አክበር ወሊላሂ አልሐምድ እንደሚባለው ማለት ነው። ይህን አብዙ በእነዚህ 10 ቀናቶች አሉ። የአላህ መልእክተኛ የእነዚህን 10 ቀናቶች ትልቅነትን ገለጹና በእነዚህ 10 ቀናቶች ላይ መባል ያለበትን ዚክር አመላከቱ። አላህ ያዘዘውን ነገር እያብራሩ ነው። አሁን ያሳለፍነውን ቁርአን አያ ወየዝኩሩ እስመ አላህ ፊ አያሚን ማዕሉማት ለሚለው የአላህ መልእክተኛ አብራሩ ዚክሩ ምን እንደሆነ። አላሁ አክበር፣ አልሐምዱሊላህ፣ ላ ኢላሃ ኢላላህ አው እንደተጠቀሰው መጀመሪያ ላይ ሊጠቅስም ይችላል። ለምሳሌ ሰለፎች ረሂመሁሙላህ ይህን ስለሚያውቁ ስለተገነዘቡ ምን ያደርጉ ነበር በእነዚህ 10 ቀናቶች ላይ? ለምሳሌ ካየን ሰዒድ ኢብኑ ጁበይር ረሂመሁላህ ይህ ታላቅ የሆነው ከመልካም ሰለፎቻችን አንዱ የኢብኑ አባስን ሐዲስ ያስተላለፈው የነበረው ነው። የትኛው ሐዲስ? ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر የተባለው ሐዲስ የተጠቀሰው ይህን ሐዲስ ያስተላለፈው እሱ ነው ከኢብኑ አባስ። ሰዒድ ኢብኑ ጁበይር ረሂመሁላህ እነዚህ 10 ቀናቶች ሲገቡ የነበረው ሁኔታ ምን ይላሉ? اجتهد اجتهادا አሉ። በአላህ መንገድ ላይ بمعنى ለአላህ ዒባዳ ሲያደርግ በጣም ይታገል ነበር። መታገልን حتى ما يكاد يقدر عليه፣ حتى ما يكاد يقدر عليه ማለት እንደው ማንም ሰው ቢለፋ ቢደክም ዒባዳ ቢያደርግ ሊደርስበት ሊቃረበው እስከማይቻል ድረስ አለ ያደርግ የነበረው ዒባዳ በጣም ልዩ ነው። ያኒ እሱ አላህ ዘንድ ቀርቦ ከዚህ በላይ አልችልም ብሎ መናገር እስከሚችል ድረስ ነበር ዒባዳን የሚያበዛው። رواه الدارمي። ኢብኑ ሐጀር ረሂመሁላህ ፈትሑል ባሪ ላይ ምን ይላል? والذي يظهر አለ ግልጽ ሆኖ የሚታየው አለ أن السبب ምክንያቱ ሲታይ في امتياز هذه العشر في امتياز عشر ذي الحجة عشر ذي الحجة ምክንያቱ የተለየበት لمكان اجتماع الأمهات فيه أمهات العبادة أمهات العبادة فيه። ابن حجر رحمه الله عشر ذي الحجة የተለየበት ምክንያቱ ሲታይ አለ የዒባዳ ታላላቅ ዋና ዋና መሰረቶች እናቶች የሚባሉ በሱ ላይ ስለተሰበሰቡ ነው አለ። ለምሳሌ الصلاة፣ الصيام፣ الصدقة፣ الحج፣ ዑምራ የመሳሰሉ ነገራቶች ሁሉ ማለት ነው። ولا يتأتى ذلك في غيره ዒድም ጭምር ይካተታል። እነዚህ ነገራቶች ተሰብስበው በአንድ ቦታ ላይ አታገኛቸውም ብዙ ጊዜ። አላህ Subhanahu Wa Ta'ala ግን በእነዚህ 10 ቀናቶች ላይ እንዲሰበሰቡ አደረጋቸው። ኢብኑ ሐጀር ረሂመሁላህ እያመላከተን ነው በዛው በእነዚህ 10 ቀናቶች ላይ ምን ምን ዒባዳዎች እንዳሉ። ሶላት አለ፣ ፈርዱም ነፍሉም የሌይሉም የቀኑም። እንደገና ሲያም የዘጠነኛው ቀን እንደገና ይገጥማል። የወር በወር ሰውየው ምናልባት በየሰኞ ሐሙስ የሚጾመው ወይ ደግሞ ምናልባት ዘጠነኛው ብቻ ሊለይ ይችላል። አው ወይንም ከኸይር ስራ አድርጎ ሊይዝ ይችላል። ወሰደቃ ሑጃጆች የሚያደርጉት ሰደቃ አው ወይንም በቦታው ላይ አንድ ሰው የሚያደርገው ሰደቃ ከእርዱም ይሁን ከሌላ። እንደገና ወልሐጅ በሐጅ ቦታ ላይ ያለ ሰውማ እነዚህን ኸይር ስራዎችን አጠቃላይ ሰብስቦ ይገኛል። ለዚህ ነው በእነዚህ 10 ቀናቶች በላጩ የትኛው ነው ከዒባዳ ተብሎ ሲጠየቁ ዑለማዎች ሐጅ ነው ይላሉ። አንዳንድ ጊዜ ለይተው ለምን ሲባል ሐጅ ያደረገ ሰው ሁሉንም ዒባዳ ያገኛል ከሐጁም ጭምር ጋር ከዑምራውም ጋር። አማ በሀገሩ ወይንም በቦታው ላይ ያለ ሰው እሱ ሲቀር ሌላውን ሊያገኝ ይችላል። አላህ Subhanahu Wa Ta'ala እንደወፈቀው ያገኛል። እነዛ የተሰበሰቡ ዒባዳዎችን አጠቃላይ ሁሉ ለማግኘት የሚሻለው አንድ ሰው አላህ ከወፈቀው ካገራለት ሐጅ ማድረጉ ነው። አጠቃላይ ሁሉንም ቀሪ የሆኑ ኸይር ስራዎችንም በዛው ስለሚያገኝ። በእነዚህ 10 ቀናቶች ላይማ የሚወደዱ ብዙ ስራዎች አሉ። ለምሳሌ ካየን አንድ አሰላ ሰላትን መስገድ يستحب التبكير الى الفرائض። በእነዚህ 10 ቀናቶች አንድ ሰው ወደ አላህ Subhanahu Wa Ta'ala በልዩ ሁኔታ መቃረብ ስላለበት እንደ ሌላው ቀን እያረፈደ ሰላት እያመለጠው ረካዓቶች እያመለጡት አይሁን የሚገኘው ያቃተው ነገር ካልሆነ በስተቀር። ተብኪር በጊዜ መግባት፣ በጊዜ መዘጋጀት፣ በጊዜ ሶላትን መስገድ ማስገኘት አለበት። ወልኢክሳር ሚን النوافل ከፈርድም በኋላ ነፍል የሆኑ ሶላቶች ሱና ሶላቶች እንደሚባለው ማብዛት መቻል አለበት። በልዩ ሁኔታ 12ቱ፣ ከዛ በተጨማሪ ዱሃው፣ ከዛ በተጨማሪ ለይሉ፣ ከዛ በተጨማሪ ውትሩ እያለ እያለ አስባብ ያላቸውንም ሶላት እንደ ሶላት አልውዱእ ሰበብ ነች፣ ተህየተል መስጂድ ሰበብ ነች፣ ሌሎችም የመሳሰሉ። فإنها من أفضل القربات ከመቃረቢያ ወደ አላህ Subhanahu Wa Ta'ala በላጭ ከተባሉት አንዱ ትልቁ ሶላት ነችና። روى ثوبان رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ثوبان رضي الله عنه يا الله ملكتኝ እንዲህ ሲሉ ሰማኋቸው አለ። عليك بكثرة السجود لله አለብህ አደራህን ለአላህ Subhanahu Wa Ta'ala ስጁድን አብዛ፣ ሰላትን አብዛ። فإنك لا تسجد لله سجدة አንተ እኮ ለአላህ ብለህ አንዲት ስጁድ አታደርግም إلا رفعك الله بها درجة አላህ በዛች አንድ ስጁድ ደረጃን ከፍ ቢያደርግህ እንጂ وحط عنك بها خطيئة አላህም በዛች አንድ ስጁድ ገና በተጨማሪ ደረጃን ከፍ ካደረገልህ በኋላ አንድ ወንጀልህን እንደዛው ያራግፍልሃል፣ አላህ ይምርልሃል። رواه مسلم وهذا عام في كل وقت። ይህ ሐዲስ ደግሞ በማንኛውም ጊዜ ላይ የሚሆን ነው ማለት ነው። ትሩፋቱ ፈዳኢሉ ግን በእነዚህ 10 ቀናቶች ላይ ይበልጥ የተረጋገጠ ይሆናል። ሁለተኛው ኸይር ስራ ዑለማዎች የሚጠቅሱት ጾምን ይላሉ። በእነዚህ 10 ቀናቶች ከፊል ዑለማዎች ይሄን ሲሉ የፈለጉበት ከኸይር ስራ አንዱ ነውና ከማለት አንፃር እንጂ ሱና ነው ወይ ደግሞ ዋጅብ ነው ወይ ደግሞ ከነብዩ አለይሂ ሰላቱ ወሰላም ተገኝቷል ለማለት አይደለም። አንድ ሰው ለሚያደርገው ዒባዳ ለሚያደርገው ኸይር ስራ በምን ደረጃ ላይ እንደሆነ ያ ኸይር ስራ ማወቁ ግዴታ ነው። በተሳሳተ ግንዛቤ ካደረገው አላህ ላይቀበለው ይችላል። እንደ ዋጅብ አድርጎ ይሄን ነገር መቃረቢያ አድርጎ ከያዘ አላህ አይቀበለውም። እንደገናም ይሄ ነገር ሱና አድርጎ ቢይዘው ምናልባት ተገልብጦ ነገሩ በሱ ላይ ቢድዓ ሊሆንበት ይችላል። አስቸጋሪ ነው። ግንዛቤን ማስተካከል መቻል አለብን። ለምሳሌ ካየን ከዑለማዎች በጣም የሚጠቅሱለት አባባሉን ኢማሙ ነወዊ ረህመቱላሂ ተዓላ ዐለይሂ ነው። صاحب كتاب رياض الصالحين ምን ይላል? عن صوم أيام العشر أنه مستحب استحبابا شديدا ይላል። ይወደዳል፣ ተወዳጅነቱም በጣም የበረታ ነው አለ። ይህን ያክል ነው እሱም ሲያስቀምጥ፣ ይህን ያክል ነው ለሰዎችም 10 ቀናቶችን በጾም አሳልፉ ሲል استحبابا ከዛም ምን ጨመረበት? ሸዲዳ አለ፣ ብርቱ የሆነ ሱና አላለ አው ዋጅብ አላለም። ያለው ሙስተሐብ ነው ይወደዳል ነው ያለው። ከምን አኳያ? ከኸይር ስራ አንዱ ጾም ስለተባለ ነው። ወይላ እኛ ለሰዎች ማለት ነው ሱና ነው ጾሙ ልንል አንችልም። ያልሆነውን ሆኗል እያልን ነው። ዋጅብ ነው ጾሙ ያልሆነውን ሆኗል እያልን ነው። ይሄ ስህተት ነው። እኛ ለሰዎች ምናልባት ከኸይር ስራ አንዱ ሰደቃ ነው፣ ከኸይር ስራ አንዱ ዘካ ነው።
ከኸይር ስራ አንዱ ሶላት ነው። ከኸይር ስራ አንዱ ደግሞ ጾም ነው ብለን ከተናገርን የተሳሳትን አንሆንም። ይህም የዑለማዎች ምንድነው ኢጅቲሃዳቸው ነው። ወኢላ ነብዩ አለይሂ ሰላቱ ወሰላም ሲያመላክቱ እንዳሳለፍነው አሁን በሐዲሱ ላይ ስለነዚህ 10 ቀናቶች ሲያመላክቱ በጥቅሉ ኸይር ስራ መስራት በእነዚህ 10 ቀናቶች በላጭ ነው ሌላ ቀን ላይ ከመስራት ብለው ለዩ። እዚህ ቦታ ላይ ምን አልጠቀሱም? የአላህ መልእክተኛ በልዩ ሁኔታ ጾምን አልጠቀሱም። አንዳንድ ወንድሞች ይህን ነገር እንደ ሱና፣ አንዳንዱማ በጣም ከማጥበቁ የተነሳ አንድ ቀን ጾም ካመለጠው ራሱ ቀዳ ለማውጣት የሚያስብም አለ። ያን ያክል ደረጃ እኛማ ማሰብ የለብንም። አንድ ሰው እኔ የምቆጥረው ይህን ጾም በእነዚህ 10 ቀናቶች ላይ ኸይርን ስራ ከመስራት አኳያ እንጂ ሌላ የለም ካለ ይሄ አላህ ይቀበልህ ይባላል። አላህ ይቀበልህ፣ ታግለሃል፣ ታገል ይባላል። ግን ነብዩ አለይሂ ሰላቱ ወሰላም ጾመዋል፣ ነብዩ አለይሂ ሰላም 10ሩን ቀናቶች ጾመዋል የሚል ፈልግ አታገኝ። ይሄ ማለት ለኸይር መነሳሳት ያለውን ሰው ማዳከም የተፈለገበት አይደለም። ግን ትክክለኛ የሆነውን ግንዛቤ መያዝ ስላለብን ነው። በምን ደረጃ ላይ ነው እኛ ጾሙን ስንጾም ከጾምንም አንዳንዱ ጭራሽ ያልጾመን ሰው ሲበላ ያገኘን የሚወቅስ አለ። ላ እንደዛ አይደለም። እንዴት በእነዚህ 10 ቀናቶች አንተ አትጾምም ብሎ የሚወቅስም አለ። እንደዛ አይደለም። እንደዛ ማሰብ የለብንም። አንድ ሰው ለምሳሌ በእነዚህ 10 ቀናቶች ኸይር ስራ መስራት በላጭ ነው ተወዳጅ ነው ብሎ ሰደቃ ቢሰጥ ያኛው ደግሞ አልሰጠም። ያልሰጠው ሊያዝ ነው ሊወቀስ ነው፣ ለምን አልሰጠህም ሊባል፣ ጾምም እንደዛው ነው። አንድ በራሱ ላይ ኸይር ስራ መስራትን ፈለገ፣ ለምን አንተ አልሰራህም ብሎ መውቀስ አይችልም። መገፋፋት ይችላል፣ መነሳሳት ይችላል፣ በርቱ ማለት ይችላል። ጾመን ጾሙ ይሄም ከኸይር ስራ ነው ቢል ያስኬደዋል በአንድ በኩል። ወይላ አንዳንድ ዑለማዎች አልተገኘም ብለው ራሱ የሚዘጉም አሉ። ነብዩ አለይሂ ሰላቱ ወሰላም ከ10 ቀናቶች የጾሙት ዘጠነኛውን ቀን የዓረፋ ቀን የሚባለውን ነው ብለው ዑለማዎች የዘጉማሉ። ከኸይር ስራ ዑለማዎች ጾምንም ብለው ያካተቷሉ። በሶስተኛ ደረጃ በሐዲሱ ላይ እንደተጠቀሰው ከኸይር ስራዎች التكبير والتهليل والتحميد الله أكبر ማለት لا إله إلا الله والحمد لله أو ولله الحمد እንደተባለው لما ورد في حديث ابن عمر السابق ባሳለፍነው ሐዲስ ላይ ለተጠቀሰው የነብዩ عليه الصلاة والسلام ንግግር فأكثروا فيهن من التهليل والتكبير والتحميد ይህን ሐዲስ በመያዝ መረጃ በማድረግ በእነዚህ 10 ቀናቶች አንድ ሰው ይህን ዚክር ያበዛል። ኢማሙ አልቡኻሪ رحمة الله تعالى عليه ምን አለ? كان ابن عمر وأبو هريرة رضي الله عنهما። ኢማሙ አልቡኻሪ እነዚህ ሁለቱ ታላላቅ ሰሃቦች አለ ማንና ማን? ኢብኑ ዑመርና አቡ ሁረይራ እንዲህ ያደርጉ ነበር አለ። يخرجان إلى السوق في أيام العشر يكبران ወደ ገበያ ቦታ ይወጡ ነበር። እነዚህ ሁለቱ ታላላቅ ሰሃቦች ምን ሊያደርጉ? ተክቢር አሉ። አላሁ አክበር አላሁ አክበር እያሉ ላ ኢላሃ ኢላላህ እያሉ ወሊላሂ الحمد አው አልሐምዱሊላህ እያሉ ወደ ገበያ ይህን ዚክር ድምጻቸውን ከፍ አድርገው ይሉ ነበር። وقال أيضا በተጨማሪ ምን አለ ኢማሙ አልቡኻሪ? وكان عمر ስለ ዑመር ኢብኑ አልኸጣብም ጠቀሰ። ምን አለ? ዑመርም ነበር አለ في قبته بمنى ሚና ላይ ቁባው ላይ ያኒ ሐጅ ላይ ማለት ነው። ስምንተኛም ይሁን ከዛ በኋላ ባሉ ቀናቶች ይሁን በቁባው ላይ በድንኳኑ ላይ يكبر ማለት ተክቢር አይል ነበር። فيسمعه أهل المسجد فيكبرون ከዛ የመስጂድ ሰዎች ይሰሙታል። ዑመር ተክቢራ ሲል ይከተሉትና እነሱም አላሁ አክበር እያሉ ከዛ ويكبر أهل الأسواق ከዛም ቀጥሎ ደግሞ ከመስጂድ ሰዎች የገበያ ቦታ ላይ ያሉትም አላሁ አክበር እያሉ ዚክሩን ይቀጥላሉ። حتى ترتج منى تكبيرا ሚና አጠቃላይ በተክቢር እስክትንቀጠቀጥ ድረስ ማለት ነው። ይህን ያክል ተክቢራ ይባል ነበር። وكان ابن عمر يكبر بمنى تلك الأيام ابن عمر በነዛ ቀናቶች ላይ ተክቢር ይል ነበር። ይህን ብቻ ሳይሆን وخلف الصلوات ከሰላትም በኋላ ወዐላ ፊራሺህ በፍራሹ ላይ ባረፈበት ሰዓትም፣ ወፊ ፉስጣጢህ በምንጣፉ ላይ ባነጠፈው ንጣፍ ላይ፣ ወመጅሊሲሂ ወመምሻ በተቀማመጠበት ቦታ በሚራመድበትም በሚሄድበትም ቦታ፣ تلك الأيام جميعا እነዚህ 10 ቀናቶችን አጠቃላይ ሁሉ ሙሉ ለሙሉ አንድ ካለ ጀምሮ እስከ 10 እስከ 13ኛው ራሱ የቻለ ተክቢር አለውና በአላህ Subhanahu Wa Ta'ala በዚያ ቀናቶች ላይ መወሳቱን ወዷል፣ አዟል። እነዚህ የተከበሩ ሰለፎቻችን ደግሞ ይህን ያክል ተክቢር ይህን ያክል ዚክር ይሉ ነበር፣ አላህን ያወሱ ነበር በእነዚህ በተከበሩ ቀናቶች። والمستحب الجهر بالتكبير የሚወደደው ድምፅን ከፍ ማድረግ ነው በተክቢር لفعل عمر وابنه وأبي هريرة كعمر بن الخطاب ከልጁም عبد الله እንዲሁም ከአቡ ሁረይራ ስለተገኘ ይሄ ተግባር በእነሱ ላይ ኢንካር አልተደረገም። የሰለፎቻችን ግንዛቤ ነው፣ የሰለፎቻችን ተግባር ነው። ይሄ የነሱ ለቁርአንና ለሐዲስ ያገኙት ግንዛቤ ተግባር ነው። እኛም እንደዚህ ይህን ሱና ሐይ ልናደርግ ይገባል። ይህን ሱና ህያው ልናደርግ በእነዚህ ጊዜያቶች ላይ ጠፍቷል ማለት የሚቻልበት ተረስቷልም ማለት ይቻላል። ብዙሃኑም አያውቀው እንደው አሉ የሚባሉ የምታውቃቸውም ጥሩ የሚባሉ ሰዎችም ራሱ አው በዒልም ደረጃ ላይ ያሉት እነሱም ራሱ አላህ ያዘነላቸው ካልሆነ በስተቀር ረስተው ተዘናግተው ነው የምታገኛቸው። መልካም ሰለፎቻችን የነበሩበትን መያዝ ይህን ሱና ህያው ማድረግ አላህ ዘንድ ትልቅ የሆነ ፈድል ያለው መቃረቢያ ነው። እንዴት እንላለን ከተባለም ዑለማዎች በሶስት አይነት ያስቀምጡታል ተክቢራው። አንደኛው አይነት አላሁ አክበር አላሁ አክበር አላሁ አክበር ከቢራ፣ ሁለት ጊዜ አላሁ አክበር ካለ በኋላ ሶስተኛው ላይ አላሁ አክበር ከቢራ፣ አንዱ ይሄ ነው። ሁለተኛው አይነት አላሁ አክበር አላሁ አክበር ይልና ላ ኢላሃ ኢላላህ ካለ በኋላ ወላሁ አክበር ይላል። ሁለት ጊዜ አላሁ አክበር ካለ በኋላ ላ ኢላሃ ኢላላህ ይልና በአራተኛ አላሁ አክበር ይደግማል ማለት ነው። ከዛም አምስተኛ ያመጣል አላሁ አክበር ይላል። ከዛ ደግሞ ወሊላሂ አልሐምድ ሁለተኛ የተለየው በመርዘሙ ነው እንደዚህ። ስለዚህ ስንት ተክቢር አለበት? አራት ተክቢር። ላ ኢላሃ ኢላላህ አንድ ጊዜ መጨረሻው ላይ ወሊላሂ አልሐምድ ይላል። እስኪ እንድገመው። ሁለተኛው አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ሶስተኛው ከሁለተኛው ጋር ተቀራራቢ ነው። ልዩነቱ ምን ላይ ነው? ሁለት ጊዜ መጀመሪያ አላሁ አክበር ሲባል ይሄኛው ሶስት ጊዜ ይባላል ነው። መጨረሻም ላይ ሁለት ጊዜ ሲባል ሶስተኛው ላይ ሶስት ጊዜ ይባላል። ለውጡ ይሄን ያክል ነው። ለምሳሌ አላሁ አክበር አላሁ አክበር ሁለተኛው ላይ ምን ይባል ነበር? ላ ኢላሃ ኢላላህ። ሶስተኛው ላይ ግን ምን እንላለን? አላሁ አክበር እንደግማለን። ከዛ በኋላ ላ ኢላሃ ኢላላህ አሁንም ሶስት ጊዜ አላሁ አክበር አላሁ አክበር አላሁ አክበር መጨረሻ ላይ ወሊላሂ አልሐምድ። ከሶስቱ አንዱ ሶስቱንም እየቀያየረ ማለት ይቻላል። በተክቢር ሱናን ሐይ ያደርጋል ማለት ነው። አንዱ ኸይር ስራ በእነዚህ 10 ቀናቶች ላይ አንድ ሰው የሚያደርገው በራሱ ላይ አላህ Subhanahu Wa Ta'ala ሊቀረብ የእነዚህን 10 ቀናቶች በላጭነታቸውን ትሩፋታቸውን ሊያገኝ አንዱ ይሄ ነው። በአራተኛ ደረጃ ሲያሙ የውም ዐረፋ ዘጠነኛውን ቀን መጾም፣ ይሄ ሱናነቱ የተረጋገጠ ነው። ዋጅብ ደረጃ ላይ አይደርስም፣ ግን በሱና ደረጃ ላይ መረጃ ያለው ነው። አንድ ሰው ባይጾምም ልትወቅሰው ትችላለህ። ለምን ይችን ሱና ታስመልጣለህ በራስህ ላይ ብለህ ልትናገረው? ምን መረጃ አለን? ثبت عنه صلى الله عليه وسلم أنه قال عن صوم يوم عرفة ከነቢ عليه الصلاة والسلام ተረጋግጧል እንዲህ ማለታቸው ስለ ዘጠነኛው ቀን ጾም አሕተሲቡ ዐለ አላህ አሉ። በአላህ ላይ እኔ እከጅላለሁ አስባለሁ፣ ጾምም ስጾም የዘጠነኛውን ቀን أن يكفر السنة التي قبله والسنة التي بعده። ያችን ቀን በመጾሜ አላህ ዘንድ አገኛለሁ ብዬ አስባለሁ። ከዛ በፊት የነበረውን አመት አላህ ሊምርልኝ እንዲሁም ከሱ በኋላ ያለውንም አመት አላህ ወንጀሌን እንዲምርልኝ አሉ። رواه مسلم. لكن من كان في عرفة أي حاجا فإنه لا يستحب له الصيام. ግን የሚገርመው እዚህ ቦታ ላይ ይህ ጾም ይህን ያክል አጅር ኑሮትም ሐጅ ላይ የሚቆም ሰው ዘጠነኛ ቀን ማለት ነው በአረፋ ቀን ዱዓ እንዲያደርግ ወደ አላህ ይበልጥ እንዲቃረብ ዚክሩንም እንዲያበዛ ቁርአንም እንዲቀራ የዛን ቀን ጾም መጾም ድካምም ስላለ አይወደድለትም ይላሉ ዑለማዎች። መጾም ባይከለከልም ግን መጾም አይወደድለትም አሉ። ለምን? ከሌላው ዒባዳ ሊያዳክመው ይችላል። ደክሞኛል ብሎ ሊተኛ ይችላል። ቁርአንን ላይቀራ አግባብ የሆነውን ዱዓ ላያደርግ ይችላል። የዛ ቀን ትሩፋት ደግሞ በላጭነቱ በጣም ከባድ ነው፣ ልዩ ይሆናል። የውም አረፋ ዘጠነኛው ቀን አላህ Subhanahu Wa Ta'ala ባሮችን ያወዳድራል፣ ይፎክራል ከመላእክቶች ጋር ማለት ነው። በመላእክቶች ያወዳድራል። ይኸው ባሮች መጡ ከተለያየ አቅጣጫ እያለ ማለት ነው አላህ Subhanahu Wa Ta'ala። ለዛ ቀን አንድ ሰው ጠንካራ ብርቱ መሆን ስላለበት ይብላ ይጠጣ ይላሉ፣ ዱዓውንም ዒባዳውንም በአግባብ እንዲያደርግ። ግን አንድ ሰው ከሐጅ ውጪ ከሆነ ባለበት ቦታማ ይሄ ለሱ ተወዳጅ ነው፣ ሱና ነው፣ ሊጾም አላህ ዘንድ ይሄን አስባለሁ ከጅላለሁኝ አሉ። አንተም እንደዛው በአላህ ላይ አስብና ከጅል። የዘጠነኛውን ቀን ጾም ስትጾም እንዳያመልጥህ። አንዳንዱ ከመዘናጋት የተነሳ ይህ ቀን ራሱ ያመልጠዋል ማለት ነው። ይሄ ደግሞ አግባብ አይደለም። አምስተኛው ትሩፋት فضل يوم النحر عن ذلك اليوم العظيم። የአስረኛው ቀን ትሩፋትና በላጭነት غفل عنه كثير من المسلمين ብዙ ሙስሊሞች የዚያን ቀን በላጭነት ትሩፋት ተዘናግተዋል፣ አያውቁም ማለትም ይቻላል። هذا مع أن بعض العلماء يرى أنه أفضل أيام السنة على الإطلاق. ያውም አንዳንድ ዑለማዎች አስረኛው አመቱ ላይ ከሚገኙ ቀናቶች ሁሉ ይበልጥ በልዩ ሁኔታ ያ ቀን ደግሞ በላጭ ነው ብለው የሚያስቀምጡም አሉ። ምን ተደግፈው? አቡ ዳውድ የዘገበውን ሐዲስ أن النبي صلى الله عليه وسلم قال إن أعظم الأيام عند الله يوم النحر ثم يوم القر. የአላህ መልእክተኛ ይህን ሐዲስ የተናገሩትን መረጃ ይዘው አላህ ዘንድ ከቀናቶች ሁሉ በላጩ ቀን يوم النحر አስረኛው ቀን እርድ የሚታረድበት وهو يوم الاستقرار في منى በሚና ላይ ሰዎች የሚረጋጉበት ቀን ስለሆነ ነው هو يوم القر የተባለው ثم يوم القر የተባለው። እሱም ምንድነው 11ኛው ተብሏልም ደግሞ አረፋ ዘጠነኛው ከሱ ይበልጣል፣ 2 ዓመት ወንጀልን ስለሚያስምር እንደገናም አላህ Subhanahu Wa Ta'ala ሰዎችን ከእሳት ነጃ የሚልበት በብዛት ያን ቀን ነውም ስለተባለ እንዲሁም አላህ ወደ ባሮቹም ዝቅ ይላል፣ ከዛም ያወዳድራል፣ ይፎክራል መላእክቶችን ይኸው ባሮች እያለ። ትክክለኛው ግን አርጀህ የመጀመሪያው ነው። ምክንያቱም ሐዲሱ በቀኑ ላይ በልዩ ሁኔታ ስለሚያመላክት ለአስረኛው። وسواء ያው ነው እኩል ነው كان هو أفضل أم يوم عرفة فليحرص المسلم ዘጠነኛውም ቀን በላጭ ይሁን አስረኛውም ቀን በላጭ ይሁን አንድ ሙስሊም የሚጠባበቅ የሚጓጓ የሚያዝ መሆን መቻል አለበት። ምን ሐጀን ካና ሙቂማ በቦታው ላይ የተገኘ ነዋሪ ሐጅ የወጣም ይሁን على إدراك فضله وانتهاز فرصته የዘጠነኛውም ቀን ትሩፋት የአስረኛውም ቀን ትሩፋት የአስሩም ቀናቶች ትሩፋት እንዳያመልጡት ምንጊዜም ተጠባባቂ በኸይር ስራ ላይ የቆመ መሆን መቻል አለበት። ኸይር ጊዜያቶችን በምን ማግኘት አለብን? ኸይር ጊዜያቶችን በምን እንገናኝ? ዑለማዎች ሲናገሩ ምን ይላሉ? አጠቃላይ ኸይር ጊዜያቶችን አንድ ሰው በዚህ መልኩ ሊገናኛቸው ይገባላል። ሐሪዩን ተገቢ ነው አሉ። ቢልሙስሊም በአንድ ሙስሊም አን የስተቅቢለ መዋሲም الخير عامة አጠቃላይ የኸይር ጊዜያቶችን ሁሉ ሊቀበል እንዴት ነው የምትቀበለው? ረመዳንም ይሁን አሽር ዙልሒጃ ይሁን ሌሎችም ቀናቶች እነዚህ ትሩፋት ያላቸው ይባሉም ይሁን እንዴት ነው የምትቀበለው? በዝግጁነት ታስባለህ። ይሄ ጊዜ ይመጣል ትላለህ፣ ትዘጋጅለታለህ፣ ራስህን ታዘጋጃለህ። በምን ያ ጊዜ ሲመጣ እንዲህ አይነት ሰው ሆነህ መገኘት መቻል አለበት። ልክ አንድ ሰው እንግዳ ከትንሽ ጊዜ በኋላ ሊመጣ ነው ብሎ በጊዜ ቤቱን አጸዳድቶ የሚያዘጋጀውን ነገር ሁሉ አዘጋጅቶ እንደሚቀበል ሁሉ እንደዛው አንተም ያንን ጊዜ ተዘጋጅተህ ትገኛለህ። ያንተ ዝግጅት ምንድነው? አንድ ምን አሉ ዑለማዎች? አተውባ፣ ካሳለፍከው ወንጀል ሁሉ ተውበት ማድረግ። የተውበት ነገርማ ብዙ ጊዜ ይደጋገማል ታውቃላችሁ። ሸርጡንም እንዲሁም አስባቡንም እንዲሁም አላህ Subhanahu Wa Ta'ala ሊቀበል ትክክለኛ የሆነው ተውበት፣ አሳዲቃ እውነተኛ የሆነች፣ አነሱህ ማለት መካሪ የሆነች ድጋሚ እንዳትመለስ የምታስታውስህ በየጊዜው የምትከለክልህ። ወቢልኢቅላዕ عن الذنوب والمعاصي ወንጀልና አመፅን አጠቃላይ ታቋርጣለህ፣ ታቆማለህ። فإن الذنوب هي التي تحرم الإنسان فضل ربه ምክንያቱም ወንጀል ነው የጌታን ትሩፋት ለአንድ ሰው ልጅ የምታስከለክል። አንተ ወንጀልህ ነው የአላህን ትሩፋት የሚያስከለክልህ። ወንጀልህ ነው የአላህን Subhanahu Wa Ta'ala በረካ የሚያስከለክልህ። ወንጀልህ ነው በአንተ ላይ ችግር የሚያመጣብህ፣ ነገራቶችን ሁሉ የሚያበላሽብህ። እንደገና ተውበት በማድረግህ የተወሳውን ችግር ሁሉ የሚወስድልህ ተውበት ነው። ተውበት ስታደርግ የነበረውን ችግር ሁሉ አላህ ያነሳልሃል። አላህ ለምሳሌ ምን ይላል? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። አንድ ይሄን ይሰጣል። ለተውበት አድራጊዎች ወደ አላህ ተመላሾች አላህ ዝናብን ያወርድላቸዋል። ከከለከላቸው በኋላ ዝናብን ይሰጣቸዋል። በወንጀላቸው ምክንያት መጀመሪያ ተከልክለው ነበር። እስትግፋር ሲያደርጉ አላህ ዝናቡን አመጣ። يرسل السماء عليكم مدرارا አንድ ويمددكم እንደገና አላህ መደድ ስጦታዎችን እንደዚሁ ያወርዳል። ምን ያወርዳል? ቢአምዋልን ገንዘብ ከልክሎ ከነበረ በኋላ በወንጀልህ ምክንያት እስትግፋር ስታደርግ ወዩምዲድኩም ቢአምዋልን እንደገና ወበኒን ልጆችም ከልክሎህ ነበር ይሰጥሃል። በእስትግፋርህ ምክንያት በወንጀልህ ምክንያት ተከልክለህ ነበር። ወየጅዐል ለኩም ጀናት ወየጅዐል ለኩም አንሃራ ለእናንተም አላህ ጀነቶችን ያደርግላችኋል ወንዞችም ጭምር። አላህ መጨረሻ ላይ ምን አለ? ማለኩም ምን ነካችሁ? ላ ተርጁነ ሊላሂ ወቃራ ለአላህ Subhanahu Wa Ta'ala ክብርን ደረጃ የማትሰጡ። ኢብኑ አባስ ረዲየላሁ ዐንሁ ወአርዳህ ምን አለ? ማለኩም ምን ነካችሁ? ላ tuዐዚሙነ አላህ ሐቀ ዐዘመቲህ አላህ የሚገባውን እልቅና ለምን አታልቁትም? ለምን ደረጃ አትሰጡትም? ለምን ከነበራችሁት ሁኔታ አትለወጡም? ወደ አላህ ተመላሽ ለምን አትሆኑ? አንድ እነዚህን የተከበሩ ጊዜያቶች ዓሽር ዙልሒጃ ይመስል በተውበት ነው አንተ አላህን Subhanahu Wa Ta'ala መገናኘት ያለብህ ጊዜው ላይ መግባት ያለብህ። كذلك تستقبل مواسم الخير عامة بالعزم الصادق الجاد على اغتنامها። ተውበት አደረግ ተስተካከልክ፣ ጊዜው ሲመጣ ቁርጠኛ ሆነህ ትጠብቃለህ። በንያ ላይ አላህ Subhanahu Wa Ta'ala እንደ ንያ ይሰጥሃል። ነብዩ አለይሂ ሰላም ምን አሉ? ኢነማ አልአዕማሉ ቢንያት ወኢነማ ሊኩል امرئ ማ ነዋ። ስራ አጠቃላይ በንያ ነው የሚያዘው የሚገደበው። እንደገና እያንዳንዱ ሰው የንያው አለው፣ በንያው ያገኛል፣ የንያው ልክ ተለክቶ ይሰጠዋል። ወኢነማ ሊኩል امرئ ማ ነዋ። ያንተ ንያ ምንድነው? ዓሽር ዙልሒጃ ሲገባ ምን ልታደርግ ነው? በምን ዒባዳ ላይ ልጠነክር ነው? ምን አይነት ተውበት ልታደርግ ነው? ምን አይነት ኸይር ስራ ልታበዛ ነው? እነዚህ ንያዎች አላህ Subhanahu Wa Ta'ala ልቦናህ ላይ ያሉትን ያውቃል። በንያህ ይሰጥሃል። በአንተ ከአንዱ ከምትነይታቸው ንያዎች ቁርጠኛ የሆነ ንያ ትይዛለህ። አላህን Subhanahu Wa Ta'ala የቻልኩትን ያክል እቃረበዋለሁ በኸይር ስራ ብለህ ማለት بما يرضي الله عز وجل አላህን Subhanahu Wa Ta'ala በሚያስወድድ መረጃን እየጠየቅ ሳታበዛ ሳትቀንስ ወደ አላህ ትቃረባለህ። አላህም ለሚታገሉ ሰዎች እንመራቸዋለን ብሏል። قال الله عز وجل والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ስለዚህ አላህ Subhanahu Wa Ta'ala እንድንጠቀም አስባቦችንም እናሟላ። እነዚህ ናቸው አስባቦች፣ እንስራባቸው። በዚህ መልኩ እንገኝ። ጉጉት ይኑረን ያሉ ሰዓታቶችና ጊዜያቶችን በኸይር ስራ ለማሳለፍ። አላህም Subhanahu Wa Ta'ala እንጠይቀዋለን። ሰምተን ከሚጠቀሙ ሰዎች ያድርገን። اللهم أعنا على طاعتك وحسن عبادتك.
اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنا نسألك فضلك. اللهم اهدنا وسددنا. اللهم إنا نسألك الهدى والتقى والعفاف والغنى. والحمد لله رب العالمين. صلى الله وسلم على نبينا محمد وعلى آله وصحبه أجمعين. الله ينقسوي بلن إن شاء الله أحكام الأضحية የሚለው ነገ እናየዋለን። هذا والله أعلم. صلى الله على نبينا محمد.